ሀገሬን ለሰማይ ለምድርሽ ለቆላው ለደጋው ለመላው መንደርሽ።
ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ አግማስ ሚዲያ ኒውስ ነው። ቻናላችንን subscribe፣ ቪዲዮቻችንን like፣ share፣ comment በማድረግ ቤተሰብ ወዳጅ ትሆኑ ዘንድ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በጣሊያን ሮም ውስጥ የሚገኘው የጀግናው የሌተናል ጄኔራል ኃይሉ ከበደ አንገት ዛሬም አልተመለሰም። እንዲህ እናወሳዋለን። እኔ እኔ የናጀሬ ዘር የናርዶ በላ፣ ቀን በጎራዴ ማታ በዱላ፣ እሳቱ የእሳቱ ላንቃ የተናገረው አንዱም ይበቃ። አባ መረብ ኃይሌ ኃይሌ አባይ ባስ አንገቱን የሰጠ እንደ ዮሐንስ፣ በረጅም አልቢን አሻግሮ ገዳይ በጠላት መንደር ያሰኛል ዋይ ዋይ። ሰተተተተተተተት የእባብ ልብ እንጂ የለውም አንጀት። እኔ ጥቁር አፈር ብቃይ፣ እኔ ጥቁር አብራክሽ ክፋይ፣ ከጥቁር ወንዝ ከጥቁር ጎራ የበቀልኩ ጀግና ሞት የማልፈራ፣ ለጀግና እናትነት አንገቴን የሰጠው ለዘላለም ክብረሽ፣ ስጋዬን ላሞራ በድኔን ለውድ አፈርሽ፣ አጥንቴን ለቤት ማገርሽ፣ ፍቅሬን ለእናትነትሽ፣ ህልፈቴን ለነጻነትሽ፣ ቀብሬ በጥቁር አፈር በጥቁር ምድርሽ እንዲሆን እንደተመኘሁ በድኔን ቆራረጡና ከአንገቴ በጣሊያን ሮም ተገኘሁ። እኒያ የእርጉም ውላጆች፣ እኒያ የእርጉም ፍሬዎች፣ የሳጥናኤል ቆራጭ የዲያብሎስ ልጆች እንዳያረክሱብኝ ቤተ መቅደስሽን፣ እንዳያመክኑብኝ ለምለም ማፀንሽን፣ እንዳያጎድፉብኝ መልካሙ ስምሽን፣ ሰንደቅሽ ዝቅ ብሎ ተረግጦ ከሚወርድ፣ የነፃነት አክሊል ዘውድሽ ከሚዋረድ፣ እኔ ልሰዋልሽ ቅድሚያ እኔ ልታረድ። አዎ እናት ዓለሜ፣ አዎ ኢትዮጵያዬ፣ እኔን ብቻ ገድለው ይህን ድል ካሉት፣ በድኔን ቆራርጠው አካሌን በጣጥሰው መሬት ይጣሉት፣ ካሻቸው ዘቅዝቀው ዛፍ ላይ ይስቀሉት፣ ስጋዬን በልተው በሳት ያቃጥሉት፣ አጥንቴን ከስክሰው አካላቴን ፈጭተው ባየር ይበትኑት። ግን እኔ የምልሽ እማማ ኢትዮጵያ፣ ይሄ ሁሉ ጭካኔ ሲፈጸም በምድርሽ ሲከወን በቀየሽ፣ አንዲት የፀጉሬ ዘለላ እንኳን ቢሆን እንዳይሻገር ከወንዝሽ ድንበርሽን እንዳያልፍ ብዬም አልነገርኩሽ። ምን በደልኩ እናቴ? በምድርሽ ከቀረው ግማሽ አካላቴ ለምን ጉዳያቸው ወደ ሮም ወሰዱት ብቻውን አንገቴ? እንዴት ኢትዮጵያዬ እንዲህ ነበር እንዴ ያኔው ኑዛዜ የተማማልነው በወንዝሽ በወንዜ? ጥቁር አፈርሽን ብዬ እንጂ ጋራ ሸንተረሩን አቀበት ቁልቁለት መውጣት መውረዴ ክብርሽ ከፍ እንዲል እንጂ ወዲያ ወዲህ ላይ ታች ከተማ ገጠሩን ቆላ ደጋውን መዋተቴ ጥቃት ቢያንገበግበኝ እንጂ ያኔ ለፍቅርሽ መሞቴ መቼ ነበረ ወደ ሮም እንዲሄድ የተቆራርጦ አንገቴ። ኤዲያ እኔ የከበደ ልጅ የእሳቱ ላንቃ የእሳቱ ጉማጅ፣ እኔ ጓንጉል ግልገል ግዳዩን ጥሎ እንደሚዳቋ የሚያንጠለጥል፣ የነዛንችን ወዳጆች የአናብስቱ ዘር የጥቁር ጀግኖች፣ ወትሮስ ቢሆን ኢትዮጵያ የሽሽትን ማን አስተምሮኝ፣ አጉል ፍርሃትን ከቶ ማን ነግሮኝ፣ ወደ ኋላ ማፈግፈግ ወዴት አውቄው፣ እሰዋለሁ እንጂ ጠላቴን ካፈር አደባልቄው። የቋራው ካሳ መቼ አስተምሮኝ፣ መተማ ላይ ዮሐንስ ከቶም አላወረሰኝ። ሚኒሊክ መወላወልን መርበትበትን መቼ አለበሰኝ። ካሉላ አባ ነጋ ጀግንነት እንጂ ከአብዲሳ አጋ ከራስ አበበ አረጋይ ጀግኖች አውራ ከወሌ እምቢኝ ባይነትን እንጂ የነጭ አንገት እየቆላ ዘራፍ ማለት እንጂ የሸለመኝ በሳታም ክንዱ የነጭ ወራሪ አንገት እየቀላ ገበየሁ አባ ጎራው ፊት አውራሪ ሀብተ ጊዮርጊስ ዘዴ ብልሃትን እያሰላ አይዞህ አይዞህ የክፉ ቀን ጓዴ የለም ወደኋላ እያለ ያጀገነኝ ቆራጥ ሐሞተ ሙሉ ልበ ደንዳና መሆንን ያከናነበኝ። እናማ እናት ሀገሬ ልክ በ40 ዓመቱ ቂም በቀሉን ቋጥሮ ለመጣ ደመኛ አንቺን ነጭ ደፍሮሽ ከቶውንም እንደማልተኛ ይፍረደኝ አምባላጌ ይናገር የዋጋ አርበኛ። ቆላ ተንቤን፣ መቀሌ፣ ማይጨው፣ ሸዋ፣ መንዝ፣ ላሎ ምድር፣ ጎጃም ጫቀታ፣ ወሎ፣ አማራ ሳይንት፣ ጎንደር በጌምድር ሰማይ መሬቱ ሳር ቅጠሉ ይመስክር።
አንቺን መሳይ እናት ውብ እመቤት ፍጽምት ድንግል ሀገር ከጀግና ማኅፀን ፈልቄ እንዴት ለጠላት ልደር? ሀገር ሻጭ ባንዳ ያደግድግ እንጂ ይልመጥመጥ፣ እኔስ ፍርሃት በምዬ ማጀት ነፃነቴን አሳልፌ አልሰጥም በአባቶቼ ርስት። ስለዚህም ፍርሃት፣ ሽሽት፣ ውሸት፣ ክህደት ከነውርም በላይ እጅግ በጣሙን ጸያፍ ነው በእውነት። ስሚኝማ እናት ሀገሬ የላስታዋ እመቤት ሂሩት፣ እንኳን ወላጅ እናቴ ብትመጣ መሬት በርቅሳ ድንጋይ ፈንቅላ ብትለምን ብትማጸነኝ እኔ እናትህ ነኝ ብላ፣ ቅጽርሽን ጠላት ላይደፍር አፈርሽን ማንም ላይሰፍር ምዬልሻለሁ ቃል ለሰማይ ቃል ለምድር። ጸላኤ ሰናይ ላይገባ እንደ ካህኑ ልቀድስ፣ ስንዝር መሬትሽን ላይነኩ እንደ አባቶቼ ልተኩስ። ወይ ብላ አትለመነኝ ጠላቴን ከቶም ላልምረው፣ ነጭ ቆዳውን ተልትዬ ጥቁር ምድርሽ ላይ ልጣለው፣ ከጥቁር አፈርሽ መሃል አፈር ምሼ ልቅበረው። በሚስቴ በሸዋነሽም በልጄ በፀሐይነሽም ምያለሁ አንገቴን ልሰጥ እኔ ፈጽሞ አልሸሽም። እናት ዓለም ካንቺ ወዲያ እማ ካንቺ ሌላ፣ ደግሜ ላረጋግጥልሽ ዳግም ቃሌን ላልበላ፣ ባንዳ ሰላቶን በሙሉ ከምድርሽ ሳላጠፋ፣ አንቺ ከምትጠፊ ሞቴን ካንቺ በፊት ያድርገው እኔ ቀድሜ ልጥፋ። ግና ኢትዮጵያዬ ጥቁር አፈርሽ ውስጥ በምድርሽ ልቀበር አላልኩሽም ነበር? ታዲያ ለምን ሄደ አንገቴ በጠላት መንደር? እስከ ዘላለሙ ድረስ መሬትሽን ላይረግጡ፣ በዓይነልምነታቸው አሻግረው ላይቀላውጡ፣ እጃቸውን እንዲሰበስቡ፣ ከማናለብኝነት ወጥተው ቆም ብለው እንዲያስቡ፣ ሕዝብሽ በቅኝ ግዛት አንገቱን እንዳይደፋ፣ የአባቶች አደራ የአባት አጠቅ ቃሉ ፈጽሞ እንዳይጠፋ ብዬ እንጂ እናት ዓለም በከብቶችሽ ቆዳ ዝናሬን ሰፍቼ፣ በዛፎችሽ ሽመል ጦሬን አንካሴን አሰናድቼ፣ በኮማ ዱላዬ ጫፍ ጅንፎዬን ሰክቼ፣ ቁልቁለት ወርጄ ዳገት ጋራ ሸንተረር የወጣሁት እኔ ብላቴና ልጅሽ ገና ባፍላነት ዕድሜ ማግስት አንድያ ነፍሴን ሳልሰስት የሰጠሁት፣ አትክልት ፍራፍሬሽን እሸትሽን በልቼ ወተት ውሃሽን ጠጥቼ፣ ከጋራ ጋራ ከገደል ገደል ዘልዬ አምባ ሰንሰለቱን ተጠግኜ በገጸ ምድርሽ ከለላ በቃል ኪዳንሽ ታምኜ ክቡር ድንበርሽን ልጠብቅ ለአርነትሽ ዘብ ሆኜ ገና ባፍላ ዕድሜ በ40ዎቹ ዓመቴ ተማጸንሁሽ እንጂ በልጅ አንደበቴ ዋግ ምድር ላለችው ለየዋኋ እናቴ ሐሙስ ለዓርብ አጥቢያ ያደረግሁት ጸሎት አልነበረም እኮ በባንዳ ተቆርጦ እንዲሄድ የኔ አንገት። ከስንት ጀግኖች መሃል አንድ ኃይሉን ገድለው በድን አካላቴን ወደ ገደል ጥለው ጭንቅላቴን በእንጨት ላይ አንጠለጠሉት። ድንበርሽን አልፈው ባህር ማዶ አሻገሩት። እናማ እናማ ይሄው የጀግና ልጅሽን የራስ ቅል አምጥቶ ሲጠቋቆምብኝ ሲዘባበትብኝ ምናምን ሰላቶ በሕይወት ቢይዘኝ ምን ይል ነበር ከቶ? ለካስ በሰው ሀገር ሽለላ ፉከራ መቼውም አይደምቅም፣ አመዳይ አይበርድም፣ ፀሐይ አትሞቅም። ይልቅ ኢትዮጵያ ይልቅ እናት ዓለም ሌላ ማስቸግርሽ አንዳች ነገር የለም። ለክብርሽ እንደሞትኩ ዛሬ ላከበርሽኝ ከልጆችሽ ቅድሚያ ጄኔራል እንዳልሽኝ ዛሬውኑ መጥተሽ ካለሁበት አንሽኝ። አንገቴ ሮም ሆኖ እኔን ከሚጨንቀኝ ወደ አንቺ ልምጣና እቅፍሽ ያሙቀኝ። የዞርሁበት ፈፋ ያደግሁበት ምድርሽ እንክትክት አድርጎ ይብላው ይበላላው ጥቁር ገላዬን ያጥቋቁር ምስጥሽ። ይህ ነው ልመናዬ እናት ኢትዮጵያዬ። እንጅማ ላንቺ መሞት በእኔ ያልተጀመረ ነገም የሚኖር ነው ጥንትም የነበረ። ለእናት ሀገራቸው ኢትዮጵያ ክብር ሉዓላዊነት ለዳር ለድንበሯ፣ ለአንድነቷ፣ ለነጻነት አክሊል ለመታፈሯ፣ ለድንግልናዋ፣ ለድንግል አፈሯ፣ ለቅዱሱ ምድሯ አጥንታቸውን የከሰከሱ፣ ደማቸውን ያፈሰሱ፣ ምትክ የለሽ አንድያ ነፍሳቸውን ለሞት አሳልፈው የሰጡ፣ ከሀገር ውስጥ ሰላቶ ባንዳ እስከ ውጭው ዓለም ወራሪ ጠላት ባዳ ድረስ ከሊቅ ደቂቁን ሳይለዩ ያደባዩ፣ በዱር በገደሉ ተዋድቀው አንገት ለአንገት ተናንቀው እኛ እኛ እንድንሆን፣ ጦቢያ ጦቢያ፣ ኢትዮጵያ ኢትዮጵያ እንድንሸት፣ ባህል ወግ ስርዓታችን፣ ታሪካችን፣ ማህበራዊ፣ መንፈሳዊ፣ ስነልቦናዊ፣ ቤተሰባዊ ሕይወታችን፣ በአጠቃላይ የኑሮ ዘይቤያችን እንዳይዛነፍ፣ እንዳይጠፋ፣ እንዳይከፋ፣ እንዳይከረፋ ካደረጉ ሁልቆ መሳፍርት ጀግኖች መካከል ሌተናል ጄኔራል ኃይሉ ከበደ አንዱ ናቸው። በኢትዮጵያ ታሪክ የመጀመሪያው የጦር ጄኔራል ናቸው የተባለላቸው ሰው በዘመኑ የትውልድ ጅረት ፍሰት ውስጥ በተገቢው መጠን አልተገለጡም፣ አልታወቁም፣ ተሸፍነዋል፣ ተሸፋፍነዋል፣ ተከልለዋል፣ ተዘንግተዋል ብለን እናምናለን። ልዩ ልዩ አደባባዮች፣ መንገዶች፣ ሙዚየሞች፣ ቤተ መጻሕፍት፣ ትምህርት ቤቶች፣ ጤና ተቋማት፣ ህንፃዎች፣ የኪነ ጥበብ ዝግጅቶች፣ የኪነ ጥበብ ምሽቶች በስማቸው ተሰይመው ማየት፣ መስማት፣ ማንበብ፣ መታደም፣ መጎብኘት ብንችል በጣሙን አብዝተን እንሻለን። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮዊ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። አንድ የሚያደርጉንን የወል ታሪካችንን ማግኘት መስማት ከፈለጉ አግማስ ሚዲያ ኒውስን subscribe ያድርጉ። ቻው፣ መልካም ጊዜ። አግማስ ሚዲያ ኒውስ።
የብሩህ ዘመን ብስራት ደወሉ ተደወለ፣ የማይመቸው ሐሳቤ